ዋና ዜና። በቅማንት አካባቢ የሚገኙ ትምህርት ቤቶች ወደ ካምፕነት መቀየራቸውና በርካታ ተማሪዎች ትምህርት ማቋረጣቸው ታወቀም። የአማራ ልሂቃን ዛሬም ከእብደት ፖለቲካ አልወጡም ተባለ። በአብዛኛው የኦሮሚያ ክልል አካባቢዎች የመንግስት ታጣቂዎች ንጹሐን ላይ ያነጣጠረ ስቃይና እንግልት እያደረሱ ነው ተባለ። በአሶሳ ከተማ ጊዜያዊ የእንቅስቃሴ ገደብ መጣሉን የከተማ አስተዳደሩ ፖሊስ መምሪያ አስታወቀ። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያን ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩም። በቅማንት አካባቢ የሚገኙ ትምህርት ቤቶች ወደ ካምፕነት መቀየራቸውና በርካታ ተማሪዎች ትምህርት ማቋረጣቸው ታወቀም። ተማሪዎቹ የሚማሩበት ትምህርት ቤት የወታደር ካምፕ ሆኖ በትምህርታቸው ላይ እንቅፋት ከመፍጠሩም ባሻገር በመንግስት ታጣቂዎች ጾታዊ ትንኮሳዎች ሲደርሱባቸው እንደነበር ይታወሳል። በቅማንት አካባቢዎች ከ2008 ዓ.ም ጀምሮ እስከዛሬ በቀጠለው ዘር ተኮር ዘመቻ ምክንያት አያሌ ትምህርት ቤቶች በጦርነቱ ጉዳት እንደደረሰባቸውና በየጊዜው ብዙ ተማሪዎች ከትምህርት እንዲለዩ ከማድረጉ አልፎ ትምህርት ቤቶች የአማራ ልዩ ኃይልና የፋኖ ታጣቂ ካምፕ መደረጋቸውን መምህራን፣ ወላጆችና ተማሪዎች ገልጸዋል። መምህራን በ2008 ዓ.ም በላይ አርማጭሆ ወረዳ ማውራ ቀበሌ ላይ የመጀመሪያውን መጠነ ሰፊ ዘመቻ ያካሄደው ከ200 በላይ እስከ አፍንጫው የታጠቀ የአማራ ክልል ልዩ ኃይል የማውራ አጠቃላይ አንደኛ ደረጃ ትምህርት ቤትን ምሽግ አድርጎ ከህዝብ ጋር መዋጋቱንና ትምህርት ቤቱ ክፉኛ መጎዳቱን ገልጸው ባለፈው ሚያዝያ 2013 ዓ.ም በአይከል ከተማ በተደረገ የሞርታር ድብደባ ከፍተኛ ጉዳት የደረሰባቸው ትምህርት ቤቶች ነበሩ ብለዋል። በቅርቡ የጭልጋ ኮሚኒኬሽን ጽሕፈት ቤት በጭልጋ ወረዳ አይከል ከተማ የሚገኘው አንትራ ሁለተኛ ደረጃ ትምህርት ቤት ከሚያዝያ 2013 ዓ.ም ጀምሮ በአካባቢው ተፈጥሮ በነበረው ግጭት በደረሰበት ዘርፈ ብዙ ውድመት ምክንያት ከህንፃው በስተቀር ሌላው ንብረቱን ሙሉ ለሙሉ ማጣቱን ጠቅሶ የድረሱለት ጥሪ ማስተላለፉ ይታወሳል። በጭልጋ፣ ላይ አርማጭሆ፣ መተማና አይከል ከተማ በተካሄዱት ተከታታይ የዘር ፍጅቶች በርካታ ሰዎች ከቤት ንብረታቸው ብሎም ከቀያቸው ተፈናቅለው በመሰደዳቸው ምክንያት ቁጥራቸው ከ20 ሺህ የማያንሱ ተማሪዎች ትምህርት ማቋረጣቸውን የቅማንት ነጻነት ታጋዮች ለጃኖ ቅማንት ሚዲያ ገልጸዋል። ባለፈው አርብ የተባበሩት መንግስታት የረድኤት ድርጅት ኦቻ ባወጣው ሪፖርት በኢትዮጵያ በጦርነትና ግጭት ምክንያት ከ2.5 ሚሊዮን በላይ ህጻናት ትምህርት ማቋረጣቸውን አሳውቋል። ሰሞኑን ወደ ቅማንት ምድር የዘመተው የአማራ ክልል ታጣቂ ወይኖችና ምድራሮ ትምህርት ቤትን ካምፕ አድርጎ መቀመጡን ጃኖ ቅማንት ሚዲያ መዘገቡ ይታወሳል። የአማራ ልሂቃን ዛሬም ከእብደት ፖለቲካ አልወጡም ተባለም። ጉዳዩን በተመለከተ የተዘጋጀው ዘገባ እንደሚከተለው ይቀርባል።
በኢትዮጵያ ውስጥ ለረጅም ዘመናት ተንሰራፍቶ የቆየውን ጨፍላቂውን ዘውዳዊው ስርዓት ከነግሳንግሱ መልሰው ለማምጣት በሚል በአማራ ስም የሚነግዱ ልሂቃን ዛሬም ከተለመደው የእብደት ፖለቲካቸው አልወጡም ሲሉ ምሁራን ገለጹ። በወለጋ የተጨፈጨፉ አማራዎችን አስመልክቶ ሰልፍ የወጡ ጥቂት የአማራ ዲያስፖራዎች ድርጊቱን ከማውገዝና ፍትህን ከመጠየቅ ይልቅ እኔ ፋኖ ነኝ፣ እኔ ነፍጠኛ ነኝ፣ አማራ ያሸንፋል ወዘተ ሲሉ መዋላቸው ተሰምቷል።
አዎ ነፍጠኛ ነኝ። አዎ ነፍጠኛ ነኝ። አዎ ነፍጠኛ ነኝ። አዎ ነፍጠኛ ነኝ። አዎ ፋኖ ነኝ። አዎ ፋኖ ነኝ። አዎ ፋኖ ነኝ። አዎ ፋኖ ነኝ።
አማራ ያሸንፋል። አማራ ያሸንፋል።
አንዳንድ በአማራ ስም የሚነግዱ ልሂቃን አማራ ያሸንፋል ሲሉ በስሜት መናገራቸውን አስመልክቶ ያነጋገርናቸው አንድ የታሪክ ምሁር አማራ ማንን ነው የሚያሸንፈው? በምን ጉዳይስ ነው የሚያሸንፈው? ሲሉ ተናግረዋል። አበበ በለው የተባለ የአማራ አክቲቪስት አማራ የሰለጠነ ሕዝብ ነው፣ አማራ የሰለጠነ አስተሳሰብ አለው በማለት ትላንት እነ ክርስቲያን ታደለ አማራ የሰውነት ውሃ ልክ ነው፣ አማራ የኢትዮጵያ ፈጣሪ ነው፣ ሌላው ሕዝብ ለዚህ ፈጣሪ መገዛት አለበት ሲሉ የተናገሩትን የትምክህተኝነት መልእክት ደግመውታል የሚሉ ዜጎች የአማራ ልሂቃን ዛሬም አማራው በሌላው ሕዝብ እንዲጠላ ለማድረግ ተግተው እየታገሉ ናቸው ብለዋል።
አማራ የሰለጠነ ሕዝብ ነው። አማራ የሰለጠነ አስተሳሰብ አለው።
በሰሜን አሜሪካ ትላንት የተካሄደው ሰልፍ በትክክልም በወለጋ የተጨፈጨፉትን ወገኖች ሰቆቃና መከራ ለዓለም ለማሳወቅ ሳይሆን የአባቶቻቸውን የነሚኒሊክን ታሪክ በመድገም ነፍጠኝነትን ለመመለስ የሚታገለውን አሸባሪውን ፋኖ ለመደገፍ የተካሄደ ሰልፍ ነበር ሲሉ ምሁራን የሚከተሉትን መፈክሮች እንደ ማሳያ ያነሳሉ።
አዎ ነፍጠኛ ነኝ። አዎ ነፍጠኛ ነኝ። አዎ ነፍጠኛ ነኝ። አዎ ነፍጠኛ ነኝ። አዎ ፋኖ ነኝ። አዎ ፋኖ ነኝ። አዎ ፋኖ ነኝ። አዎ ፋኖ።
የአማራ ልሂቃን ምክንያታዊ ሆነው ከመቃወምና ሀሳባቸውን ከማስተላለፍ ይልቅ በስሜትና በትዕቢት ተወጣጥረው የሚጠሉትን ቡድን ሲያወግዙና ሲሳደቡ እንደሚውሉ የሚከራከሩ ወገኖች ባልተጣራ መረጃ የወለጋውን ጭፍጨፋ እከሌ ፈጸመው የሚል ጭፍን አካሄድ ትክክል አይደለም ብለዋል። የአማራ ጽንፈኛ ልሂቃን አማራው በሌሎች ሕዝቦች እንዲጠላ በማድረግ ረገድ ከፍተኛውን ድርሻ ተወጥቷል ሲሉ የሚሞግቱት አቶ ልደቱ አያሌው በአንድ ወቅት እንዲህ ማለታቸው ይታወሳል።
አንዳንድ ጊዜ ከአማራ nationalism መጠናከር ጋር በተያያዘ በጣም የተዛቡ ትርክቶች ሲነገሩ እየሰማ ነው። ኢትዮጵያን የፈጠረ አማራ ነው የሚል በአማራ ሕዝብ ስም አንዳንድ ሰዎች እያራመዱት ያለው ቅስቀሳ፣ የፖለቲካ አቋም ትክክል አይደለም። ለአማራ ሕዝብ ጠላት የሚያበዛለት ነው።
በአብዛኛው የኦሮሚያ ክልል አካባቢዎች የመንግስት ታጣቂዎች ንጹሐን ላይ ያነጣጠረ ስቃይና እንግልት እያደረሱ መሆናቸው ተገለጸም። መንግስት የኦሮሞ ነጻነትን ሰራዊት አጠፋለሁ በሚል እየወሰደ ባለው እርምጃም ሲቪሊያን ዜጎች የጉዳቱ ሰለባዎች መሆናቸውን የኦሮሞ ሚዲያ ኔትወርክ ኦኤምኤንን ጨምሮ የተለያዩ ዓለም አቀፍ ሚዲያዎች እየዘገቡት ይገኛሉ። የተለያዩ የወለጋና የደቡብ ምዕራብ ዞኖች በብዛት ይህ ችግር የሚስተዋልባቸው ቀጠናዎች ከሆኑ ውለው አድረዋል። ባለፈው ሳምንት በደቡብ ምዕራብ ሸዋ ዞን ወንጪ ወረዳም መንግስት ያሰማራቸው ወታደሮች ንጹሐን ዜጎችን እያሰቃዩ መሆናቸውን በተለይም ዳሪያን ተብላ በምትጠራው ከተማ ትምህርት ቤት ውስጥ የሰፈሩ የመንግስት ታጣቂዎች በደረሱበት ሁሉ ያገኟቸውን ወጣቶች ያለምንም ወንጀል በጅምላ በማሰር ላይ እንደሚገኙ ኦኤምኤን ዘግቦ ነበር። በደቡብ ምዕራብ ሸዋ ዞን ጎሮ ወረዳ የመንግስት ኃይሎች ነዋሪዎችን በዘፈቀደ ከማሰራቸው በተጨማሪ መኖሪያ ቤቶችን እያቃጠሉ መሆናቸውም ከስፍራው እየወጡ ያሉ መረጃዎች ያመላክታሉ። በዚሁ በደቡብ ምዕራብ ሸዋ ዞን አምቦ ወረዳ ባለፉት 2 ወራቶች ውስጥ ከ49 በላይ የአርሶ አደር ቤቶች በመንግስት ታጣቂዎች መቃጠላቸው እየተነገረ ይገኛል። በተለያዩ የኦሮሚያ ክልል አካባቢዎች የሚንቀሳቀሱ የመንግስት ታጣቂዎች ህዝቡን ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል በጅምላ ማሰር፣ መደብደብ፣ ሀብት ንብረታቸውን መዝረፍና ማውደም አለፍ ሲልም ከእስር ቤት አውጥቶ ከህግ አግባብ ውጪ መረሸን የዕለት ከዕለት ተግባራቸው ሆኖ መቀጠሉ ታውቋል። በኦሮሚያ ክልል የተለያዩ አካባቢዎች እየተፈጸመ ያለውን ንጹሐን ዜጎች ላይ ያነጣጠረ የሰብአዊ መብት ጥሰት ተከትሎም የአሜሪካን የውጭ ጉዳይ ጽሕፈት ቤት ጨምሮ የተለያዩ ዓለም አቀፍ ተቋማት በእጅጉ እንዳሳሰባቸውና ጉዳዩ ትኩረት እንዲሰጠው ደጋግመው እያሳሰቡ ይገኛሉ። በታጣቂዎች ቤት ንብረታቸው እየወደመባቸው ያሉ ዜጎች ወቅቱ ክረምት ከመሆኑ ጋር ተያይዞ ሕይወታቸው አደጋ ውስጥ ወድቋልም ተብሏል። በአሶሳ ከተማ ጊዜያዊ የእንቅስቃሴ ገደብ መጣሉን የከተማ አስተዳደሩ ፖሊስ መምሪያ አስታወቀም። በአካባቢው ካለው የጸጥታ ችግር አንጻር በሚል ከሐምሌ 1 ቀን 2014 ጀምሮ ከምሽቱ 2 ሰዓት እስከ ንጋቱ 12 ሰዓት ማንኛውም የንግድ ተቋምና ተሽከርካሪ አገልግሎት መስጠት እንደማይችል የከተማ አስተዳደር ፖሊስ መምሪያው ትዕዛዝ አስተላልፏል። የከተማ አስተዳደሩ ከወቅታዊ ጸጥታ አንጻር ከማለት በስተቀር የሰዓት ገደቡን እንዲጥል ያስገደደውን ምክንያት በዝርዝር አልገለጸም። ጠቅላይ ሚኒስትር አብይ አህመድ ባለፈው ሐሙስ በፓርላማው ቀርበው ንግግር ባደረጉበት ወቅት በዕለቱ ጠላት አሶሳ ከተማን ለማጥቃት እቅድ እንዳለው ለተሰብሳቢው ጠቅሰው ማለፋቸው ይታወሳል። መንግስት በአካባቢው የኦሮሞ ነጻነት ሰራዊት ከቤንሻንጉል ነጻነት ኃይሎች ጋር በመቀናጀት አሶሳ ከተማን ሊያጠቃ ይችላል በሚል መረጃም አካባቢውን በተጠናከረ የጸጥታ ኃይል ማስጠበቅ ጀምሯል ሲሉ አንዳንድ የአሶሳ ከተማ ነዋሪዎች መናገራቸው ተሰምቷል። መንግስት ሀገሪቱ ውስጥ የተፈጠሩ ግጭቶችንና ቀውሶችን ተሳታፊ አካላትን ወደ ሰላማዊ ውይይትና ድርድር በማምጣት ከመፍታት ይልቅ ከ2008 ዓ.ም ጀምሮ በተደጋጋሚ ተሞክሮ ውጤት ያላመጣውን ሕግ የማስከበር ዘመቻ የተባለውን የኃይል አማራጭ የሙጥኝ ማለቱ በመላ የሀገሪቱ ክፍሎች አማጽያን እየተደራጁ ለነጻነት እንዲዋጉ እያደረገ ነው ሲሉ ፖለቲከኞች ይተቻሉ። ውድ አድማጮቻችን፣ ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። ከቀሪ ጃኖ ቅማንት ሚዲያ ፕሮግራሞች ጋር መልካም ምሽት ይሁንላችሁ።